ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት የሩዝ አሰራር ነው፣ ወይም በተለምዶ ሩዝ ቡካሪ የሚባለውን ይዤላችሁ ነው የቀረብኩት። በብዛት በመካከለኛው ምስራቅ በጣም ተወዳጅ እና በጣም የተለመደ የምግብ አይነት ነው። ወይም ደግሞ አንደኛው ሩዝ በጣም የተወደደ ነው። አንደኛው ከሚወደዱ የምግብ አይነቶች አንዱ ነው ሩዝ ቡካሪ ማለት ነው። ይህንን በዶሮ ማዘጋጀት ይቻላል፣ እንዲሁም ደግሞ በስጋ አብሮ ማዘጋጀት ይቻላል። በተለይ ደግሞ በዚህ በያዝነው የረመዳን ወር በጣም በጣም ማለት እንደ ዋና ምግብ ነው የሚቀርበው ማለት ነው። ስለዚህ ወደ አሰራሩ እንገባለን። በመጀመሪያ ያው ድስቴን እንዳያችሁት ዘይት ጨምሬያለሁ። ቀጥዬ ምንድነው የምጠብሰው እዚህ ላይ በጣም በስሱ አድርጌ የከተፍኩትን ማለት ነው። በጣም ሳሳ ብሎ መከተፍ አለበት ካሮቱ ማለት ነው። በካሮት መፈቅፈቂያ ወይም ደግሞ በቢላዋ ማለት ነው ሰንጠቅጠቅ ማድረግ አለባችሁ ማለት ነው በስሱ። ከዛ ከዚህ ጋር ደግሞ አብሮት ማለት ነው ዘቢብ ወይም ደግሞ ራዛን ቢጫውንም ካላችሁ ወይም ደግሞ እንደዚህ ጥቁሩን መጠቀም ትችላላችሁ ማለት ነው። ይህንን አንድ ላይ ከካሮቱ ጋር ማለት ነው ትንሽ ለስለስ እስከሚል ድረስ ማለት ነው እንጠብሰዋለን ማለት ነው። አንድ ላይ አጠቃላይ አንድ 5-6 ደቂቃ ይፈጅብናል። ይሄንን ቅድም በጨመርነው ዘይት አንድ ላይ እንጠብሰውና ከዛ ወደሚቀጥለው ስራ ነው የምንሄደው ማለት ነው። እሺ እንዳያችሁት ካሮቱንና ዘቢቡን ጠብሰነዋል ማለት ነው። ይሄንን አሁን በቀጥታ እናወጣዋለን እና ያው ለብቻ በኋላ ላይ ነው ተመልሰን የምንጨምረው ማለት ነው፣ ወደ መጨረሻ ላይ ማለት ነው። እና ያው በተመሳሳይ ድስት ባለው ዘይቱ ማለት ነው ቀጥለን የምንጨምረው ስጋውን ነው ማለት ነው። ስጋው ያው አጥንት ያለው ስጋ ነው የሚሆነው ማለት ነው። ከፈለጋችሁ በስጋ ፋንታ ማለት የዶሮ ስጋ ማድረግ ይቻላል ማለት ነው። ዶሮ ማድረግ ትችላላችሁ። ይሄንን ባለው ዘይት ማለት ነው በደንብ አድርገን ስጋውን እንጠብሰዋለን ማለት ነው። ስጋውን ያው በተወሰነ መልኩ ጠብሰነዋል። ከዛ በማስከተል ምንድነው የምንጨምረው? ሽሪ ሚሪ የተከተፈ ወይም ደግሞ ለጥብስ እንደምንከትፈው ማለት ነው ቀጠን ቀጠን ብሎ የተከተፈ ቀይ ሽንኩርት እንጨምራለን እና ይሄንን ጨምረን ማለት ነው በጣም ጥብስ እናድርገዋለን ወርቃማ እስከሚሆን ማለት ነው። በተለምዶ ለዚህ ምግብ አሰራር የራሱ የሆነ ድስት አለው። ግን ቤታችን ውስጥ ማለት ነው ወፈር ባለ ድስት ቆንጆ የሆነ ሩዝ ማዘጋጀት እንችላለን ማለት ነው። ቅድም ከላይ እንደገለጽኩላችሁ ቀይ ሽንኩርቱን በደንብ አድርገን ወርቃማ እስከሚሆን ድረስ ማለት ነው ከስጋው ጋር አንድ ላይ እንጠብሰዋለን ማለት ነው። እሺ እንደምታዩት ሽንኩርቱ በደንብ ሆኖ እየተጠበሰ ነው። በጣም ወሳኝ ነው እዚህ ጋር ማለት ነው። በደንብ ሆኖ ሽንኩርቱ ማለት ነው ሙትት እስከሚል ድረስ ነው መጠበስ ያለበት። እንዳይዝባችሁ እናንተ በማማሰያ ወይም ደግሞ እናንተ በምትጠቀሙበት ጭልፋ ሊሆን ይችላል። በሱ በደንብ አድርገን ያገላበጥን ማለት ነው። እንደምታዩት በደንብ ሆኖ መጠበስ አለበት ማለት ነው። ይሄ እንግዲህ ለጣዕሙ በጣም ወሳኝ ነው ማለት ነው። ዋናው ብቻ እንዳያርባችሁ ማድረግ አለባችሁ እንጂ ይህንን በደንብ አድርገን ያው መጠበስ አለበት ማለት ነው። ከዛ በማስከተል ያው ይህንን በደንብ ሽንኩርቱና ስጋውን በደንብ ጠብሳችሁ ካረጋገጣችሁ በኋላ ከዛ ቅመም የተዘጋጀው ከሙን እና እርድ ተዘጋጅቷል ማለት ነው። እሱን በተመሳሳይ መልኩ ጨምረን ማለት ነው እንዲሁም ደግሞ ትንሽዬ የተፈጨ ነጭ ሽንኩርት እንጨምራለን። ከዛ ይሄንን አንድ ላይ ያው እንጠብሰዋለን ማለት ነው። ቅመሙን ከጨመርን በኋላ ብዙም እንትን አንለውም ማለት ነው። መጠበስ አይጠበቅበትም። ከዛ በመቀጠል የምንጨምረው ሳልሳ ነው ማለት ነው። ሳልሳ ወይም ደግሞ የቲማቲም ድልህ እሱን አንድ ሁለት ማንኪያ የሚሆን እንጨምርበታለን። ከዛ እንዲሁም ደግሞ ቲማቲም፣ fresh ቲማቲም የተፈጨ ወይም ደግሞ አድቅቃችሁ መክተፍ ትችላላችሁ፣ ግን ብትፈጩት ተመራጭ ነው ማለት ነው። እሱን እንጨምርና ቲማቲሙ ውሃው ጨርሶ ልክ ቅድም ሽንኩርቱን ስንጠብስ እንዳደረግነው በሙሉ ማለት ነው። ይህንን ከቅመሞቹ ጋር አንድ ላይ የቲማቲሙ ውሃም ስላለ ማለት ነው አይዝብንም። በደንብ አድርገን የቲማቲሙ ውሃ ደረቅ ብሎ ያው ዘይት ከላይ እስከሚተፋ ድረስ፣ እዚህ ጋር ራሱ ቅድም ሽንኩርቱን ስናዘጋጅ እንዳዘጋጀ ነው ሁሉ ማለት ነው። በደንብ አድርገን መጥበስ አለብን ማለት ነው። እንግዲህ እንደምታዩት ነው። ካሜራ ላይ ትንሽ የእንፋሎቱ በደንብ አያሳይም። ለዚህ ይቅርታ ጠይቃለሁ። እንደምታዩት ያው ቲማቲሙ እየበሰለ ነው ማለት ነው። ከዛ ጨው እንጨምራለን። ያው በቂ ጨው እንደ ጣዕማችሁ ማለት ነው። ሳይበዛ ትጨምራላችሁ። ከዛ እንዲሁም በተመሳሳይ መልኩ ቅድም እንደገለጽኩላችሁ በጣም ወሳኝ ነው። እዚህ ጋር በደንብ ሆኖ ቲማቲሙ ማለት ነው በደንብ መጠበስ አለበት፣ ውሃ ከመከለሳችን በፊት ማለት ነው። ቲማቲሙ ያው በራሱ ውሃውን ይጨርስና ምጥጥ ብሎ ያው በራሱ ዘይት እስከሚተፋ ማለት ነው። በመጨረሻ የፈላ ውሃ እሱን እንጨምራለን ማለት ነው። ከላይ በቂ ለሩዛችሁ ለመቀቀል የሚበቃውን ያክል ውሃ እንጨምርና ድስታችንን ከድነን በተጨማሪ ስጋው እስከ መጨረሻ እስከሚበስል ከድነነው እናበስለዋለን ማለት ነው። ከዛ በመጨረሻ አሁን ሩዝ የምንጨምርበት ሰዓት ነው። ሩዝ ከመጨመራችን በፊት ጨዋችን ጣዕሙን ማረጋገጥ አለብን ማለት ነው። ካነሰው ትጨምራላችሁ ማለት ነው። ከዛ ምንድነው የተዘጋጀው በስመቲ ሩዝ ማለት ነው ተዘጋጅቷል። እሱን አጥበን አንድ 30 ደቂቃ ውሃው ዘፍዝፈነዋል ማለት ነው። ከዛ ያው ሩዛችንን ዘፍዝፈን ያዘጋጀነውን በስመቲ ሩዝ ማለት ነው በቀጥታ ጨምረን እንከድነውና በተወሰነ መልኩ ውሃው ልክ መምጠት ሳይጀምር ማለት ነው ትንሽዬ ሊመጥ ትንሽ ሲቀረው ማለት ነው ግማሽ በግማሽ ሲበስል ማለት ነው። ከዛ ቅድም ጠብሰን ያዘጋጀነውን ካሮትና ዘቢብ ማለት ነው እሱን እንጨምርበታለን። ልክ ሩዙ ሙሉ ለሙሉ ውሃ ሳይመጥ ማለት ነው እሱን ከላይ እንጨምርና አብሮ ያው እስከ መጨረሻው ይንተከተካል ማለት ነው። በመጀመሪያ ሩዙን ስጨምሩም አብራችሁ አትጨምሩ፣ መሀከል ላይ ማለት ነው። እንዲሁም ደግሞ ተጨማሪ በሌላ ወይም ደግሞ የሽምብራ ማለት ነው የብርጭቆ ራሱ ታሽጎ የሚሸጣል ወይም ደግሞ እንዲሁም ቀቅላችሁ ቆንጆ አድርጋችሁ አብስላችሁ እሱን መጨመር ትችላላችሁ። ካልፈለጋችሁ ደግሞ ይሄኛውን step መዝለል ትችላላችሁ። ካለውም ደግሞ ቆንጆ ነው ማለት ነው። በተለምዶ ከዚህ ጋር ነው አብሮ የሚሰራው ማለት ነው። ሽምብራ ወይም በሌላ ነው። ይህንን አንድ ላይ እንጨምርና ማለት ነው። ከዛ ከድነን ያው ሩዙ ውሃውን መጦ እስከሚበስል ድረስ ማለት ነው ከድነን እንግዲህ ይሄ ነው በመጨረሻ ማለት ነው። Already ካሮቱ የበሰለ ስለሆነ ቅድም መጀመሪያ ላይ ጠብሰነዋል። ቀጥሎ ደግሞ እዚህ ጋር ያለው ሽምብራውም already የበሰለ ስለሆነ ብዙ እሳት አይፈልግም። በመጨረሻ ሩዙ ከበሰለ በኋላ ነው ከላይ ጨምረን ያው አንድ ላይ እንትን እንለዋለን። ከዛ ያው ሩዛችን በመጨረሻ ይሄን ይመስላል። መጨረሻ ያው በእንደዚህ መልኩ አንድ ላይ አቅርበን ማለት ነው መመገብ ነው ማለት ነው። ያው የዛሬ ቪዲዮ ይሄን ይመስላል። ተጨማሪ ቪዲዮዎችን ይዤላችሁ ቀርባለሁ። በሚቀጥለው እስከምንገናኝ ድረስ አመሰግናለሁ። ቻው።